ሰላም፣ እንዴት ናችሁ? እንኳን ወደ ኒና ኢትዮጵያ YouTube channel በሰላም መጣችሁ። ሰላም፣ እንዴት ናችሁ? እንኳን ወደ YouTube channel በሰላም መጣችሁ። ሁላችሁም ሰላም፣ እንዴት ናችሁ? እንኳን ወደ ኒና ኢትዮጵያ YouTube channel በሰላም መጣችሁ። በጣም አዳዲስ ሰዎች መታችኋል። ከቢኒ YouTube channel አዳዲስ ልጆች መታችኋል። የኔን ቻናል አክብራችሁ እንዲሁም የቢኒን ጥሪ ተቀብላችሁ እኔ ቻናል ላይ ስለተገኛችሁ ከልብ አመሰግናለሁ። ከዚህ በፊት ቻናሌን subscribe አድርጋችሁ ስትከታተሉ ለነበራችሁ በሙሉ ደግሞ ልባዊ ምስጋናዬን በዚህ አጋጣሚ ያቀርባለሁኝ። ዛሬ ለየት ባለ ቪዲዮ መጥቻለሁኝ። አውቃለሁ ይሄ ቪዲዮ የሚጠቅመው Middle East ላሉ እህቶቻችን ነው። ቢሆንም ግን ሁሉም ሰው ቢያየው ጠቃሚ ነው ብዬ አስባለሁ። እንግዲህ ዛሬ እንደተለመደው ለየት ባለ ቪዲዮ መጥቻለሁኝ ብያችኋለሁኝ። የዛሬ ቪዲዮ የሚያወራው ከአረብ ሀገር ፈጽሞ ፈጽሞ ይዘን መምጣት የሌለባቸው እቃዎች ናቸው። ለምን ልትሉ ትችላላችሁ፣ የማለት መብት አላችሁ። ምክንያቱም እኔ አሁን ይሄንን ከኔ ከልምዴ ወይ ደግሞ በቃ ለኔ ይሄ በቃ አስፈላጊ አይደለም እና እናንተ ብታመጡት እንደዛ ነው የሚሰማኝ። ስለዚህ ትክክለኛ ነገር ነው፣ የእውነቴን ነው። እኔ ኢትዮጵያ አመት ከ5 ወር ሆኖኛል። ስለዚህ ፈጽሞ ፈጽሞ ወደ ኢትዮጵያ ይዛችሁ መምጣት የሌለባችሁን እቃ በዚህ ቪዲዮ ነግራችኋለሁኝ ማለት ነው። ከዛ በፊት ግን ኒና ኢትዮጵያ ቻናልን subscribe አድርጋችኋል? ቻናሌን ገብታችሁ subscribe፣ like፣ comment እንዲሁም share እንድታደርጉ በዚህ አጋጣሚ ጋብዛችኋለሁኝ። ለመጀመሪያ በአንደኛ ደረጃ ይዛችሁ መምጣት የሌለባችሁ ምንድነው? እርካሽ የሆኑ ሜካፖች ነው። ምክንያቱም ሜካፕ በተቀመጠ ቁጥር ሜካፕ የምትወዱ ከሆነ፣ ሜካፕ የምትቀቡ ከሆነ፣ በተለይ እኔ አሁን ደስ ይለኛል፣ ሊፕስቲክ እቀባለሁ ምናምን ኩል ደስ ይለኛል። Basic የሆኑ ሜካፖችን እጠቀማለሁኝ። ግን እርካሽ ዝም ብለን አገኘን ብለን እርካሽ ሜካፕ ሁሉንም አግበስብሰን ይዘን የምንመጣ ከሆነ እንዴት ነው፣ ከምን ከምን እንደተሰራ አናውቅም። ያው ሜካፕ fake እና ሜካፕ ፈጽሞ ይዛችሁ ባትመጡ ይመከራል። ምሳሌ ማስካራ ሊሆን ይችላል። ማስካራው ሊደርቅ ይችላል። እንትኖቹ eyeshadow ዎቹ ሊፈረፈሩ ይችላሉ። Expire date ኣቸው ቶሎ ሊያልቅ ይችላል። እኛ ደግሞ አያይዛችን ሜካፕ ላይ የራሳችን የሆነ room ኖሮን በስርዓት ሜካፓችንን ደርድረን እማናስቀምጥ ከሆነ በአያያዝ ጉድለት ሜካፖቻችን ሊበላሹ ይችላሉ እና ብዙ ሜካፕ አብዝቶ ገዝቶ መምጣትም አስፈላጊ ነው ብዬ አላስብም። ስለዚህ የተወሰኑ ሜካፖችን ግን ቢቻል ጥሩ በጥሩ ዋጋ የተገዙ ሜካፖችን ይዛችሁ ብትመጡ መልካም ነው ብዬ አስባለሁኝ። ፈጽሞ ይዛችሁ መምጣት የሌለባችሁ ነገር ምንድነው? ተሰባሪ የሆኑ እቃዎች፣ ምሳሌ የሻይ ብርጭቆች ሊሆን ይችላል፣ የወይን ብርጭቆ፣ የውሃ ብርጭቆ፣ የተለያዩ ተሰባሪ እኚህ ስስ የሆኑ ሳህኖች ሊሆን ይችላል። ማንኛውም የሚሰበር እቃ በተለይ ብርጭቆና ብርጭቆን የተመለከተ ፈጽሞ ከአረብ ሀገር ይዛችሁ መምጣት የለባችሁም። ለዛ ገንዘባችሁ ማፍሰስ የለባችሁም። ምክንያቱም አንድ በተሰበረ ቁጥር የኔ ልብ ስንት እንደተሰበረ ስለማውቀው ነው። ስለዚህ የሚሰበሩ ማንኛውንም እቃዎች በጥንቃቄ ማናስቀምጥ ከሆነ፣ ሁሉ ነገር ጥንቃቄ ይጠይቃል። በነገራችን ላይ በተለይ በቤት ኪራይ ውስጥ የምትኖሩ ከሆኑ ተሰባሪ የሆኑ እቃዎች ደስ ይላሉ። የቤት እቃዎች፣ እኔ አሁን የቤት እቃ እወዳለሁኝ፣ ቆንጆ ነገር ሁሉ ደስ ይለኛል። ግን እንደዚህ የሚሰበር ብርጭቆ ምናምን ግን አስፈላጊ አይደለም። እዚህም አገር ውስጥም አሁን ላይ በጣም ምርጫ ብዙ የሆነ ቦታ እንደዚህ አይነት እቃዎችን ማግኘት ከባድ አይደለም። ስለዚህ ሄዳችሁ መግዛት የምትችሉ ይመስለኛል። እዚህ ቪዲዮ ላይ ሶስተኛ ይዛችሁ ባትመጡ ብዬ size ኣቸው ትልቅ የሆኑ ልብሶች፣ ምሳሌ ያኔ አላርል በጣም ወፍራም ሆናችሁ ወይ ደግሞ በዛ ሁኔታ ልብስ ገዝታችሁ ትመጣላችሁ። ግን የተወሰነ ጊዜ ስትመጡ ክብደታችሁ መቀነሳችሁ አይቀርም፣ ሰውነታችሁ መክሳታችሁ አይቀርም። ስለዚህ ማዳማችሁ ወይ ደግሞ ማዳማችሁ size ዋ ትልቅ ሆኖ size ሰፋፊ የሆኑ ልብሶች ልሰጣችሁ ትችላላችሁ። በጣም ልብሱ ወዳችሁት ሊሆን ይችላል፣ ደስ ብሏችሁ ሊሆን ይችላል። ግን በቃ ይሄንን አገር ቤት ወስጄ አስጠብቤ ብለብሰው ምንም ችግር የለም ምናምን ብላችሁ ይዛችሁ አስባችሁ ይዛችሁ ልትመጡ ትችላላችሁ። ቢሆንም ግን እመኑኝ እዚህ አምጥታችሁ አንዱ ሱሪ ስታስጠብቡ 70 ብርና 80 ብር ነው የሚጠይቃችሁ። ስለዚህ ስትገዙትም ያው ነው። በዛ ላይ ካርጎ ትከፍላላችሁ። ሳየው ሰፋፊ ልብሶችን ይዞ የመምጣት ጥቅሙ ፈጽሞ እየታየኝ አይደለም። ስለዚህ ሰፋፊ የሆኑ ልብሶችን አታምጡ። ጊዜ ኖሯችሁ እንኳን የማስጠበቢያ ጊዜ እንኳን ላይኖራችሁ ይችላሉ። ወይ ደግሞ ያላችሁን ከስር ከስር ዝም ብላችሁ ትለብሳላችሁ እንጂ ስራዬ ብላችሁ አስባችሁ ሰፊ ጋር ሄዳችሁ የምታስጠብቡ፣ እኔ አሁን እስካሁን አላስጠበብኩም። ስለዚህ እንደዛ የምናደርግ አይመስለኝም። ስለዚህ size ኣቸው ሰፋፊ የሆኑ ልብሶችን አስጠብቤ ለብሳለሁ ብላችሁ ይዛችሁ ባትመጡ ጥሩ ነው ብዬ አስባለሁ። እዚህ ቪዲዮ ላይ ደግሞ በአራተኛ ደረጃ ያስቀመጥኩላችሁ ነገር ምንድነው? Brand ያልሆኑ accessory ዎች፣ ምሳሌ የእጅ ጌጥ ሊሆን ይችላል፣ ቀለበት ሊሆን ይችላል። በተለይ ወርቅ ካልሆነ ወይ ደግሞ ታውቃላችሁ አረብ ሀገር ስትኖሩ ምሳሌ እንደነ ቻናል ምናምን አላርለ ዲዮር ይመስለኛል accessory አላቸው brand ሆኖ ሴትዮ የምታደርገው የማይዝግ ረጅም ጊዜ የሚቀመጥ በስርዓት ነው የሚያስቀምጡት የሚቀመጥ brand የሆኑ accessory ዎች አሉ። የጆሮ፣ የጌጥ፣ የእግር፣ የጌጥ፣ የእግር፣ የእጅ፣ የአንገት የተለያዩ accessory ዎች አሉ። እነሱ ግን brand ናቸው።
እኛ ከርካሽ ቦታ ሄደን የምንገዛቸው አንደኛ እንትናቸው ይለቃል፣ ቢጫ ይሆናል። ወርቃማ ከሆነ fade ያረጋል፣ silver ም ከሆነ እንደዛው fade ያረጋል። ስለዚህ እንደዚህ ቶሎ ይሰበራል፣ ጠንካራ አይደለም። በቃ ብቻ branded ያልሆኑ accessory ዎችን በብዛት አትግዙ። ለጊዜው ለማማር የተወሰነ ግዙ፣ ግን ብዙ አትግዙ። ከገዛችሁም ደግሞ ያው ወርቅ ቅብ ሆኖ ወርቅ ቅብ ደስ የሚላችሁ ከሆነ የተነከረ ግን የማይለቅ ረጅም ጊዜ የሚጠቅማችሁ accessory ዎችን ይዛችሁ ብትመጡ መልካም ነው ብዬ አስባለሁኝ። ያው እኔ ያመጣኋቸው accessory ዎች ሙሉ በሙሉ fade አድርጓል ማለት እችላለሁ። እግዚአብሔር ይመስገን የተወሰነ ነው። እዚህ ቪዲዮ ላይ በጣም የሚያስቀው፣ ለእናንተም ስነግራችሁ ትንሽ የሚያሳፍረው፣ ያው ደግሞ ያው normal ም ለእኔ normal ነው፣ ግን ሌላ ሰው ሊያሳፍር ይችላል። ብቻ ብዙ ፓንትና ጡት ማስያዣ ማምጣት፣ እኔ ብዙ ጡት ማስያዣና ፓንት ማምጣት እንደ ጥሩ ነገር ስላሰብኩትኝ ብዙ ፓንትና ጡት ማስያዣ አምጥቼ ነበረ፣ እጅግ በጣም ብዙ። ምክንያቱም ከዚህ በኋላ አረብ ሀገር ተመልሼ መቼ እንደምሄድ አላውቅም። ለመመለስም እቅድም ስለሌለኝ አምጥቼ ነበረ። ግን ያኔ ያመጣሁትኝ በ size ኤ ያኔ በነበረኝ ነው። አሁን ደግሞ እንደምታዩኝ ትንሽ ሰውነቴ ቀንሰዋል፣ ከስቻለሁኝ። ቪዲዮ ሰራላችኋለሁኝ እንዴት እንደቀነስኩኝ። ያው ጡት ማስያዣዎቼ በጣም እንትናቸው loose አድርጓል፣ የሚሆኑኝ አይደሉም። ፓንቶቼም ላይ ላይ ገውለል ገውለል እያሉ ነው እና የተወሰነ ብቻ ለተወሰነ ጊዜ የሚበቃችሁ ያህል ትንሽዬ ጡት ማስያዣና ትንሽዬ ፓንት አምጡ። ምክንያቱም ረጅም ጊዜ በእሱ መጠቀም ስለማንችል ሰውነታችን ሲቀንስ እዚህ እንደመጣን፣ እውነት ነው። እዚህ ሀገር አንድ ፓንት ስትገዙ 60 ብር ነው። እንደምትሄዱበት ቦታ ነው፣ እስከ 150 ብር አለ። ግን ያሳዝናል አንድ ፓንት ይሄን ያህል ብር ማውጣት። ግን ኢትዮጵያ ላይ ያው ብሩ ብዙ ዋጋ ስለሌለው ለዛ ይመስለኛል ነገሮች የተወደዱት። ግን የምትፈልጉትን አይነት ነገር ሁሉ ነገር ኢትዮጵያ ላይ አለ። ደስ ያለኝ በአሁኑ የማልዋሻችሁ ነገር ይሄ ነው። ትልልቅ እነዚህ የቦርጭ መደበቂያዎች፣ በጣም ብዙ ነገሮች ኦንላይን ይሸጣሉ። ገበያም ሄዳችሁ መግዛት ትችላላችሁ። ነጥቤን እንዳልስት ግን ሰፋፊ የሆኑ ያው በምንከሳበት ጊዜ ጡት ማስያዣችንም ፓንታችንም ልብሶቻችንም ስለሚሰፋን ያው የውስጥ ሱሪዎቻችንም አብረው መስፋታቸው አይቀርም። ስለዚህ ብዙ ጡት ማስያዣና ፓንት ገዝታችሁ ባትመጡ መልካም ነው ብዬ አስባለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ comment፣ share እንዲሁም ቻናሌን subscribe አድርጉ። በጣም ደክሜያለሁኝ። አሁን ግን ጥራት ባለው ድምጽና ጥራት ባለው ካሜራ እናንተ ፊት ተገኝቼ አዳዲስ ስራዎችን ለማቅረብ እየሞከርኩኝ ነው። ቆየት ቆየት እያሉ የተለያዩ ሀሳቦችን እንዲህ ቁጭ ብዬም ሳይሆን እየተዘዋወርኩ የተለያዩ ቪዲዮዎችን ለእናንተ እየሰራው ማቀርብ ይሆናል። እስከ መጨረሻው ስለተከታተላችሁኝ ከልቤ አመሰግናለሁኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እናት ሀገራችን ኢትዮጵያ ከክፉ እግዚአብሔር እንዲጠብቃት በዚህ አጋጣሚ ምኞቴ ነው። በሚቀጥለው ቪዲዮ እስከምንገናኝ ቻው፣ ወዳችኋለሁ።